ሰላም ውዶቼ፣ እንደምን አረፈዳችሁ? ሰላማችሁ ይብዛልኝ በያላችሁበት። ዛሬ እንግዲህ አንድ ሀሳብ እንወያያለን። Live ገብቼ ነበረ፣ ግን አጋጣሚ ሰው ስለጠረኝ ያው ቪዲዮ ቀርጬ ላስቀምጥላችሁ ነው ማለት ነው። በተረፈ ሁሉ ሰላም ነው። በያላችሁበት ሰላም ያብዛልኝ። ዛሬ አንድ አጭር ውይይት ብናደርግ፣ ሀሳብ share ብንደራረግ መልካም ነው ብዬ ስላሰብኩኝ ነው ሀሳብ ይዤላችሁ የመጣኝ። ምናልባት በአቅራቢያዬ የሚረብሽ ድምጽ ሊኖር ይችላል። ለድምጽ ጥራት እጅግ በጣም ይቅርታ ጠይቃለሁ። ምክንያቱም ያለሁበት አካባቢ ትምህርት ቤት እንደመሆኑ መጠን ትንሽ የሚረብሽ ድምጽ ሊኖር ይችላል። ለዛ በማሰብ ነው። እንግዲህ ወደ ሀሳብ ውይይታችን ወይም ደግሞ ሀሳቤን ወደ እናንተ ለማካፈል የፈለግኩት ዋናው ነገር በተለያዩ አረብ ሀገራት ተሰደን የምንኖር አለን፣ የተሻለ ህይወትን ፍለጋ ማለት ነው። ከሀገር ወጥተን እዚህ የምንኖር አንዳንድ መልካም ሰዎችን በህይወታችን አሉ። የእነሱን ያህል ደግሞ ህይወታችንን ሊያበላሹብን የሚገቡ ሰዎችም ይኖራሉ። ሰዎችን ማለት ነው። ብዙ ጊዜ ስትቀርቡ፣ መቅረብ ጥሩ ነው። ከሰው ጋር መላመድ፣ መቀራረብ፣ መወያየት መልካም ነው። ነገር ግን ስንወያይ ከሰዎች ጋር እነዛ ሰዎች ምን አይነት አመለካከት ነው ያላቸው ለእኛ የሚለውን ነገር አናቅም። ግን የሰውን ባህሪ ማወቅ የምንችለው ስንቀርብ፣ በደንብ ከዛ ሰው ጋር መወያየት ስንጀምር፣ ማውራት ስንጀምር፣ ስንግባባ የበለጠ ያንን ሰው እያወቀን እንመጣለን። እና ብዙ እንትን እንዳላበዛባችሁ ወደ ዋናው ነገር ልግባላችሁ። አንድ የስራ ባልደረባ ነበረችኝ እና አጋጣሚ እረፍት ወጥታ ነበረ ውጪ። ስትመለስ እዛ በሄደችበት ጊዜ የገጠማትን ነገር ነገረችኝ። በጣም ይቅርታ። ለምን ለእናንተ ሀሳቤን share አላደርግላችሁም ብዬ ነው የመጣሁኝ። በጣም ገርሞኝ ማለት ነው። መጀመሪያም አንድ ሀሳብ እንዳነሳውላችሁ ከሆነ ያነሳሁትም ከዚህ አንጻር ነው። ምን መሰላችሁ? እረፍት በወጣችበት ጊዜ ኢጃዛ ቤት ማለት ነው። ኢጃዛ ቤት መኖሩ መልካም ነው። በነገራችን ላይ ሰዎች የሚጠፉት ተመችቷቸው አይደለም፣ ደልቷቸው አይደለም። ነገሮች እንዳሰቡት ሳይሆንላቸው ሲቀር፣ ሳይመቻቸው ሲቀር ነው የሚጠፋው ማንም ሰው ማለት ነው። ማንም ሰው ሌባም ሊሆን ይችላል የሚሰርቀው፣ ኪሱ ሲጎልበት ይሆናል የሚሰርቀው እንጂ ሌብነትን ማንም ከመጥፎ ባህሪ ጋር፣ ከመጥፎ ስነ ምግባር ጋር አብሮ የተወለደ የለም። መጥፎ ባህሪ ከጊዜ በኋላ ከሰዎች የምንወርሰው፣ ከምንኖረው ኑሮ በቃ የሆነ ጫና ሲኖረን እንትን የምናደርገው ነገር ስለሆነ አንድ ሰው መጥፎ ነገር ሲያደርግ ያንን ሰው መምከር፣ እንዲመለስ እንትን ማድረግ ጥሩ ነው። ግን አንዳንድ ጊዜ እንደ አላማዬ ብለው፣ ስራዬ ብለው የሚሰሩ ሰዎችም አሉ፣ መጥፎ እንትን ይዘው ማለት ነው። እና እነሱን ሰዎች መጀመሪያ ሀሳብ share መደራረግ መልካም ነው። እነሱ ሰዎችን እየጠቀሙ እየመሰሉ የሚጎዱ ሰዎች ስላሉ ማለት ነው። እና ምን አለች መሰላችሁ? መቼም አሁን በዩናይትድ አረብ ኤሚሬትስ ውስጥ ወይም ዱባይም ሊሆን ይችላል፣ በተለያዩ ሰባቱም ክፍለ ከተማዎች ውስጥ የምትኖሩ ሰዎች ማለት ነው። አዲሱ ሕግ እንግዲህ ይርቀቅ አይርቀቅ አላወቅኩም፣ ግን እሱን ያው አጣርቼ ወይም ደግሞ ከምሰማው ነገር እንትን ካለ ትክክለኛ መረጃ ይዤ ለመምጣትና ለእናንተን ሀሳቤን ለእናንተ share ለማድረግ እሞክራለሁ። ነገር ግን አሁን ሰዓት በዚህ ሰዓት እየጠፋችሁ ያላችሁ እህቶቼ ነገሮች በጣም እየከበዱ የሚሄዱባችሁ ነው የሚመስለኝ። በተለይ አሁን ላይ on this time ባትጠፉ በጣም ነው ደስ የሚለው። ማለት በእርግጥ ቀደም ሲል እንዳነሳው ማንም ሰው ተመችቶት አይደለም የሚጠፋው። ማንም ሰው ዱላ መመታት ሊኖር ይችላል፣ ይቅርታ፣ የምግብ እጥረት ሊኖር ይችላል። ብዙ ነገሮች challenge ሊኖሩ ይችላሉ። እነዛን challenge ኦች ግን ጠንካራ ሆነን ለማለፍ በምንሞክርበት ጊዜ ፈተናዎች እጅግ በጣም ሲደራረቡብን፣ ምናልባት ይሄ ሰው እንደዚህ የሚያደርጉኝ ወይ ደግሞ መጥፎ ነገር happen እያደረገብን ያለው ነገር ነገ ሊተው ይችላል ወይ ደግሞ ሊቀር ይችላል ብለን challenge ኦችን ለማለፍ እየሞከረን እየተደጋገመ የሚመጣብን ከሆነ ይሄ ነገር በቃ ሳንፈልግ በግድ ያልሆነ ውሳኔ እንድንወስን ያደርገናል ማለት ነው። ስለዚህ ከመጥፋታችሁ በፊት ማሰብ መቻል አለባችሁ። እናንተ ላይ ያልሆነ ነገር ለማለት ፈልጌ አይደለም፣ እረዳለሁ ነገሮችን፣ ሁሉን ነገር እረዳለሁ። ነገር ግን ስትጠፉ፣ አሁን ህጋዊ ሆናችሁ እዚህ ሀገር መጣችሁ እንበል፣ ስትጠፉ Even አያድርገውና ፈጣሪ በጣም ቢያማችሁ ማለት ነው፣ ከፍተኛ ህመም ቢያማችሁ ወደ ሆስፒታል መሄድ አትችሉም። ምክንያቱም የዚህን ሀገር መንግስት ህግ ታውቃላችሁ። እያንዳንዱ ነገር ከ ID ጋር የተያያዘ ነው። Even ስልክ እንኳን SIM card ስናወጣ ከ ID ጋር የተያያዘ ነው። ID ያችን expired ሲያደርግ SIM card ኣችንን መስራቱን ያቆማል ማለት ነው። ስለዚህ ሁሉን ነገር በስልክ control ያደርጋሉ፣ ወይም ማለትም በዩናይትድ አረብ ኤሚሬት ወይም ደግሞ በዚህ ሀገር ID እንትን ያደርጋሉ ማለት ነው። የመኖሪያ ፍቃድ ሊኖራችሁ ግድ ይላል ማለት ነው። እና በእርግጥ ብዙ ገንዘብ ከፍላችሁ እንደዚሁ አይነት ማለት በተጓዳኝ በተለየ መልኩ ሕክምና ለ runaway ለሆኑ ሰዎች ሕክምና ምናምን የሚሰጡ አካላት ሊኖሩ ይችላሉ። ነገር ግን ብዙ ገንዘብ ነው እንትን የምታደርጉት። ኮንትራት ሆናችሁ ስትመጡ ግን ኢንሹራንስ አላችሁ። በዛ ኢንሹራንስ አንደኛ ክፍያው በጣም እንትን ያለ ነው። ሁለተኛ እናንተ ወጪ ምንም አታወጡም። ስፖንሰራችሁ ነው ያንን ወጪ የሚያወጣው። ይህንን ስላችሁ ከኔ የበለጠ ታውቃላችሁ። ነገር ግን ባለማወቅም ሊሆን ይችላል ለመጥፋት ያሰባችሁ፣ ለገንዘብ ብላችሁ፣ ለ100 ብር ለ200 ብር ልዩነት ብላችሁ የምትሰሩትን ስራ ትታችሁ አንዳንዴ ሳትገፉ ራሱ ወጥታችሁ የምትሄዱበት አጋጣሚ አለ። መጥፎ ነገር ሳይገጥማችሁ ገንዘብ ደሞዝ ብቻ ስላነሳችሁ። አብዛኛው ጊዜ ኮንትራት የምትመጡ እህቶቼ በተለይ አሁን ላይ ሊሻሻል ይችላል፣ ግን በ1200፣ 1300 እንደዚህ ትመጡና 200 ብር ልዩነት ቢኖረው 1500 ቢሆን ለመጥፋት ታስባላችሁ። ግን ስትጠፉ እዛ ጋር የእናንተ መብታችሁ ይከበራል ወይ፣ ምን ሊገጥማችሁ ይችላል የሚለውን ነገር አታስቡም። አንድ ሁለት አንደኛ ደግሞ ነገር ሳነሳ ከዚህ ጋር ተያይዞ አሁን runaway ስትሆኑ አገሬ እሄዳለሁ ብትሉ በግልጽ ሁሉ ነገር አትናገሩም። ገንዘብ የመከልከል እንትን ሊኖር ይችላል። ብዙ ለእናንተ ላይ የሚደርሱ እንትና አካላዊም ሆነ ስነ ልቦናዊ ጫና ሊደርስባችሁ ይችላል። ስለዚህ ከመጥፋታችሁ በፊት ነገሮችን ብታስቡ መልካም ነው። ፈልጋችሁ አይደለም ቀደም ሲል እንዳልኩኝ፣ ነገር ግን ነገሮች እጅግ በጣም ሲበዙና ሲደራረቡ ይህን ውሳኔ ታደርጉ ትችላላችሁ። ከመጥፋት ደግሞ ትንሽም ጊዜ ቢሆን ሰርታችሁ ወደ ሀገራችሁ፣ oh my God፣ ቢምቢ መጣ፣ ወደ ሀገር መግባት መልካም ነው ብዬ እኔ አስባለሁ፣ በእኔ በበኩሌ ማለት ነው። ለምን በኋላ አሁን እስር ቤት ትገባላችሁ። አስቡ። እስር ቤት አሁን ባለፈው እየሰማሁ ነበር። የተረጋገጠ information ላይሆን ይችላል። ምናልባት ስህተት ካለብኝ እንድታርሙኝ እፈልጋለሁ። እና እስር ቤት ያስገቧቸዋል። ልክ አሁን መንገድ ላይ ፖሊሶች ከያዟቸው እስር ቤት አስገብተው እስር ቤት ሆነው ይሄ ካራማ ነው የሚባለው ውጭ ቀራማ ማለት ይሄ የቆጠረባችሁ ጊዜያችሁን እንድትከፍሉ የምትደረጉበት እንትን ሊኖር ይችላል የሚል ሕግ አይቼ ነበረ። እና ብዙ ነገሮች እንትን ሊኖር ይችላል። እንደገና ደግሞ ID ያችሁ ወይም ደግሞ የዚህ ሀገር የመኖሪያ ፍቃዳችሁ expired ካረገ በኋላ አሰሪዎቻችሁን ተከታትላችሁ አድሱ ማለት አለባችሁ። እነሱ ዝም ካሉና ረጅም ጊዜ ከቆየ የቀራማ እንትናችሁ አሰሪዎች እንትን ላይሏችሁ ይችላሉ፣ ላያድሱላችሁ ይችላሉ። ረጅም ጊዜ አሁን የቀራማ ታውቃላችሁ፣ በእርግጥ ለዚህ ሀገር nationality ላለው ሰው ይህን ያህል እንትን አይደለም፣ ለእነሱ ትንሽ ነገር ነው። ግን ያም ሆኖ ረጅም ጊዜ በቆየ ቁጥር እነሱ አናደርግም የማለት እንትን ሊኖራችሁ ስለሚችል ከእናንተ በቀር ስለ እናንተ life የሚጨነቅ ሰው ማንም የለም። እናንተ ስለ ራሳችሁ life ማሰብ አለባችሁ ማለት ነው። ከዚህ ጋር ተያይዞ ቅድም ወደ አነሳሁበት ሀሳብ ሲሄድ ምንድን ነው ያለችው መሰላችሁ? አንድ እህቴ እጃዛ ቤት ምንም አይነት ሰራተኛ የለም፣ ሁሉም ስራ ጀምረዋል። ና ይችኛ እኛ ቤት ቆይታለች፣ አጋጣሚ ሆኖ ማለት ነው። አንድ የምትሰራበት ቤት ቆይታለች። አብራት የምትሰራው ልጅ ወጥታ አሟት ተመልሳ ነው፣ አንድ ወር ነው እንደዚህ፣ ያው አንድ ወር እጃዛ ቤት ቆይታ ነው ሌላ ቦታ ስራ ድጋሚ ገባችው። ና አንዳንድ ጊዜ ረጅም ጊዜ እጃዛ ቤቶች ማለት ነው ረጅም ጊዜ ሰው ቤት እየሰራችሁ ስትቆዩ ራሱ ደስ ማይላቸው አሉ። ምክንያቱም እናንተ እየወጣችሁ እንትን ስታደርጉ ብር ለነሱ ገንዘብ እንትን ታደርጋላችሁ። ቁጭ ብለው በዚህ ስራ ብቻ የሚተዳደሩ ሰዎች አሉና አንድ እህት ከሀገር ቤት ትመጣለች ወደዚህ ወደ ዱባይ እና ከኤርፖርት ላይ ሊያስጠፏት ማለት ነው ያሰቡት። እና በጣም ነው ያዘንኩኝ በዚህ ነገር። ምክንያቱም እነሱ ያሰቡት ገንዘቡን ነው። የዚችን ልጅ ህይወት ወዴት እንደሚያመራ ያሰቡላት ነገር ስለሌለ ነገሮችን ቆም ብላችሁ ስታስቡ በጣም ነው ነገሩ ወደዚች ልጅ አሁን ደግሞ ወደሚያስጠፏት ልጅ ጫናው የሚበዛው ማለት ነው። እና እሷ በኮንትራት ሆነ እየመጣች ያለችው ወደ እነዛ መሄድ ሲኖርባት እነሱ ሊያስጠፏት ማለት ነው። እንግዲህ አስቡ፣ እቺ ልጅ ስትጠፋ ልጅቷ ምንም information ላይኖራት ይችላል። እንዲህ ቦታ ነው የምንወስድሽ ምናምን በሚል እንትን ሊያደርጉት ይችላሉ እነሱ። ነገር ግን በጣም ነገሮች ሁሉ እንዳሰበችው ላይሆን ስለሚችል ከዚህ አንጻር አሰብኩኝ ነገሩ እና ሳስበው ትንሽ የሚከብድ አይነት ነገር መስሎ ስለታየኝ ነው። እና እነሱም ቢሆኑ እንደዚህ አይነት ነገር ባያደርጉ መልካም ነው። ምክንያቱም እቺ ልጅ ነገ የሆነ ነገር ብትሆን ችግሩ እዛ ሰው ላይ ነው። እንደ ምሳሌ ሳነሳላችሁ ለምሳሌ የሆነ ሰው ወድቆ እጁን ወይም እግሩን ቢሰበር ህመሙ የሚሰማው ለዛው ለባለቤቱ ነው። እኔ ወይ አንቺ ብለን ምራቃችን መጠን እንተዋለን ልክ እንዳዘነ ሰው። ነገር ግን የበለጠ ህመሙ የሚሰማው ያ ሰው ስለሆነ ያንን ሰው ወደ መጥፎ ነገር push ባናደርግ መልካም ነው ብዬ ሀሳቤን ለመግለጽ ነው። ሀሳቤ ከተመቻችሁ like አድርጉ፣ ቻናሌን subscribe በማድረግ አበረታቱኝ። ሀሳባችሁ ይጠቅመኛል። ስለዚህ comment አስቀምጡልኝ። ማስተካከል ያለብኝን ነገር እንዳስተካክል፣ መልካም ጎን ካለው መልካም ጎኑን በመልካም ጎኑ እንድቀጥል ሀሳባችሁ ስለሚረዳኝ ሀሳባችሁን አስቀምጡልኝ። በተረፈ ሰላማችሁ ብዝት ይበልልኝ። እጅግ በጣም አመሰግናለሁ። ሰላሙን ያብዛላችሁ። በተለይ እዚህ አገር አሁን ላይ ትንሽ በሽታውም እየበዛ ነው፣ የኮቪድ ማለት ነው። የ24 ሰዓት ውጤት ነው ባለፈው 3114 እንደዚህ የሚል ነገር ነበር የሰማሁኝ። በጣም ነው ያዘንኩኝ። እየጠፋ ነው ሲባል more ነው እንትን እያለ ያለና ችላ አትበሉ፣ ራሳችሁን ጠብቁ ለማለት ነው። በተረፈ ሰላማችሁ ይብዛ። እወዳችኋለሁ። Have a good day. Thank you guys.